بعد፣ ውድ የተከበራችሁ ተመልካቾቻችን፣ السلام عليكم ورحمة الله وبركاته። يقول الله سبحانه وتعالى: يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون። አላህ ስብሓነሁ ወተዓላ በተከበረው ቃሉ በሱረቱ አሊ ዕምራን ውስጥ እንዲህ ይለናል። يا أيها الذين آمنوا፣ እናንተ ያመናችሁ ሰዎች ሆይ፣ اتقوا الله حق تقاته፣ ትክክለኛ የሆነውን ወይም ተገቢ የሆነውን ፍራቻ አላህን ፍሩት። ولا تموتن إلا وأنتم مسلمون፣ እናንተ ሙስሊሞች ሆናችሁ እንጂ እንዳትሞቱ፣ ወደ እኔ እንዳትመጡ ማለት ነው አላህ ስብሓነሁ ወተዓላ። በዚህች አያ ውስጥ አላህ ስብሓነሁ ወተዓላ እያንዳንዱን ሙእሚን፣ እያንዳንዱን ያመኑትን ሰዎች ትእዛዝ አስተላልፎላቸዋል። ያም ትእዛዝ ምንድን ነው? ተቅዋላህ ስብሓነሁ ወተዓላ፣ አላህን መፍራት ነው። አላህን አንድ ሰው እንዴት መፍራት አለበት ለሚለው ጥያቄ ትክክለኛ የሆነውን ተገቢ የሆነውን ፍራቻን አላህን መፍራት አለበት ብለው አላህ ራሱ ይሄንን ጠቅሶልናል። ይህ ማለት ምን ማለት ነው? አንድ ሰው እስከቻለ ድረስ አላህን መፍራት አለበት ማለት ነው። በሌላ አያ አላህ እንደገለጸው ፈተቁላህ መስተጣዕቱም፣ እስከቻላችሁ ድረስ አላህን ፍሩ በማለት አላህ ስብሓነሁ ወተዓላ በሌላ በሱረቱ ተጋቡን ውስጥ ያስተላለፈው መልእክት ነው። እና የአላህ ስብሓነሁ ወተዓላ ፍራቻ አንድ ሰው እስከቻለ ድረስ መፍራት አለበት በሚል ሊገለጽ ይችላል ማለት ነው። የአላህ ፍራቻ ማለት ምን ማለት ነው? ለምሳሌ አንድ ሰው እንስሳቶችን ወይም ደግሞ አንዳንድ አዕዋፋቶችን የመፍራት ነገር ሊሰማው ይችላል። ከሰው የሚፈራው ነገር አለ። ነገር ግን ተቅዋላህ ስብሓነሁ ወተዓላ የምንለው አላህን መፍራት ብሎ ማለት ዑለማዎች እንደሚሉት امتثال ما أمره الله تعالى أو رسوله عليه الصلاة والسلام والانتهاء عما نهى عنه الله تعالى أو رسوله صلى الله عليه وسلم። የአላህ ፍራቻ ብሎ ማለት አላህ ያዘዘውን ነገር መታዘዝ ነው። አላህ ሰላት እንድንሰግድ መተለን አዞናል። ሰደቃ ወይም ዘካ እንድንሰጥ አላህ አዞናል፣ ሸርጡን ስናሟላ ማለት ነው። ሌሎች የታዘዝንባቸው አላህ ያዘዘን ብዙ ነገራቶች አሉ። እነዚያን ነገራቶችን ማሟላት በእስልምና ውስጥ አላህን ከመፍራት ይቆጠራል። ሌላው ደግሞ በዚሁ ተቃራኒ አላህ የከለከለን ብዙ ነገራቶች አሉ። እነዚያን ነገራቶችን መከልከል አላህን በመፍራት ውስጥ ይካተታል ማለት ነው። ይህንን በማያያዝ ነቢዩ ዓለይሂ ሰላቱ ወሰላም ሰሒህ በሆነ ሐዲስ ውስጥ ምን አሉ? ما نهيتكم عنه ما أمرتكم به فأتوا منه ما استطعتم፣ እኔ ያዘዝኳችሁን ነገር እስከቻላችሁ ድረስ ፈጽሙት። ይህ ማለት ምንድን ነው? ፈተቁላህ መስተጣዕቱም ማለት ነው የሚያሳየው። እስከቻላችሁ ድረስ አላህን ፍሩት። አንድ ሰው የታዘዘውን ነገር እስከቻለ ድረስ መፈጸም በእርሱ ላይ ግዴታ ነው፣ ዋጅብ እስከሆነ ድረስ ማለት ነው። ሌላው ደግሞ ወማ ነሀይቱኩም አንሁ፣ ከእርሱ የከለከልኳችሁን ነገር ደግሞ ፈጅተኒቡ፣ ሙሉ በሙሉ ራቁት፣ ተውት በማለት ነቢዩ ዓለይሂ ሰላቱ ወሰላም መልእክት አስተላልፈዋል። ይሄንን ሐዲስ በተግባር ላይ ማዋል ደግሞ አላህ ቅድም ባየነው አያ ውስጥ አላህን ፍሩ በማለት ባዘዘን ትእዛዝ ውስጥ ይካተታል ማለት ነው። ኢኽዋኒ ፊላህ፣ የአላህ ፍራቻ ብሎ ማለት በዚህ በአዱንያ ላይ ብቻ የሚቆም ነገር አይደለም። ለአኺራም የሚያበቃን ብዙ ደረጃን ወይም ትላልቅ ደረጃዎችን እንደምናገኝ ነው አላህ ስብሓነሁ ወተዓላ ቃል የገባልን። ሐታ ጀነትን አላህ ስብሓነሁ ወተዓላ ያዘጋጃት ወዒደት ሊልሙተቂን፣ አላህን ለሚፈሩ ሰዎች ተዘጋጅታለች በማለት ነው አላህ የነገረን። አላህን እስከፈራን ድረስ አላህ ስብሓነሁ ወተዓላ ጀነትን ለፈሪዎቹ አዘጋጅቶላቸዋል። ኢንሻአላህ ጀነትን እናገኛለን። አላህ እሱን በአግባቡ ከሚፈሩት ያድርገን። ወሰለላሁ ወሰለም ወባረከ ወአንዓመ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ።